ብሩኬ ቡታጅራ ሄደ። ኤፍሬም እና ሀይሚዬ ተጣሉ ማለት ነው። ኤፍሬም እንግዲህ ቻለው፣ የጀመርከው ነገር እስከሆነ ድረስ ምንም ማድረግ አይቻልም። የሮታዬና የአብርሽ ነገር እንግዲህ ያው አስተማሪ ይሆናል ብዬ ነው ብሎ ጓደኛቸው ነው ተገኝቷል ማለት ነው። እሱንም የምነግራችሁ ይሆናል። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ፈጣሪ ይመስገን በጣም ደህና ነኝ። ሁላችሁም ተጎን ሆናችሁ ለምታበረታቱ በጣም ነው የማመሰግነው። እንዲሁም ከውጭ ሆናችሁ like ላደረጋችሁልኝ የሆነ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክልኝ፣ እጃችሁ ይባረክ ማለት ነው። እና እንግዲህ ዛሬ ወደ ገደለው ስገባ ሀይሚዬ እንግዲህ ታቋታላችሁ። ባለፈ ኤፍሬም prank አድርጓን ነበረ። ዛሬ እንግዲህ ብድሯን ተወታለች ማለት ነው። ያው አንዋር ነው፣ አንዋር እንኳን ደህና መጣ። እንግዲህ ከአንዋር ጋር ተመካክራ እንዲሁም ከብሩኬ ጋር ተመካክራ ወንድሟ ዛሬ በጣም አናደው በጣም ሊያለቅስ ነበረ። ነገር ግን ያው prank ነው ብለዋለች ማለት ነው። ስለዚህ ኤፍሬም እንግዲህ ቻል አድርገው ለማንኛውም በጣም ተናዶ ነበረ እና እሷም ደግሞ ከፈለገህ ይኸው ምታኝ እንደፈለገህ አድርገኝ ምናምን ብላ በጣም ተቆጣኝ ማለት ነው ሀይሚዬ። እና ያው prank ነው። ብሩኬም ወደ ቡታጅራ የሄደው ነገር የለም። ነገር ግን ተብሩኬ ጋር ብሩኬም ይሄ ወደ ቡታጅራ ሄደ አንቺ ጋር ሁለተኛ ቪዲዮ አልሰራም ብሎኛል። ስለዚህ ደስ ይበልህ ምናምን እኔ ይቅርታ ብዬ የለም ወይ ሲል ኤፍሬም ይቅርታ ብትልም እኔ ወንድሞችሽን ማስቀየምም ምንም ማድረግ አልፈልግም። ስለዚህ እኔም ወደ ቡታጅራ ሄዳለሁ ብሎ ሲላት እኔ እኮ ብሩኬ ጋር ደውልለታለሁ ሲል ብሩኬ ጋር ሲደውልለት ስልክ ብሩኬም እንዳለው ያው በፊት ሀይሚ ስለነገረችው ስላማከረችው እኔ ሄጃለሁ ወደ ቡታጅራ ስለዚህ ብሎ እሱም ወደዛው prank አደረገው ማለት ነው። ስለዚህ ያው ብሩኬም አለበት ማለት ነው። ብድራቸውን ተወጥተዋል። ብድሩን የማይመልስ ልጅ አይወለድ ይባላል። ስለዚህ ሀይሚዬ የኔ ጀግና የኔ ቅብጥብጥ ማለት ነው ሰወድሽ እንኳን ብድርሽን የመለስሽ ማለት ነው። ስለዚህ አሁንም ዞሮ ዞሮ ደግሞ ያው ራስሽን መጠበቅ አለብሽ። እንግዲህ ኤፍሬም መቼም ቢሆን አይፋታሽም። እንግዲህ ያው ታውቁታላችሁ የእሱ prank ደግሞ ለየት ያለ ነው። በጣም ከባድ ነው ማለት ነው። የብሩኬ የእንትና ማለት ነው የዚህ የኤፍሬም እኔ እንጃ የእውነት አትችሉትም ማለት ነው። ስለዚህ ቢቀርባችሁ ይሻላል ብዬ ነው የማስበው። ከኤፍሬም ጋር ቢቀር ይሻላል ማለት ባትደራረጉ። ስለዚህ ስለምትናደጂ ስለሚያስለቅስሽ ቢቀርብሽ ይሻላል ማለት ነው። ከዛ ናሲ በጥፊ በላይ በእድመትም እኮ በጥፊ መታይ ነበር ና አሁንም በለኝ አለች። አረ በጥፊ ሳያቃጥልሽ ወጥቶሻል ማለት ነው። ለማንኛውም ሀይሚዬ ጎበዝ ነሽ፣ የእውነት በጣም ደስ የምትለኝ። አንዋር ደግሞ በቃ አትንካላለም። አረ አንዋር አንተም በቃ እንደ ብሩኬ በቃ አንዋር ለማንኛውም አገዝ አድርገሃታ ዛሬ ይመቻቸው። የእውነት በጣም ነው ደስ የምትሉት። ለማንኛውም እንግዲህ ኤፍሬም ቻል አድርገው አይዞህ ማለት ነው። አንተም እንግዲህ ያው አንድ ቀን እንደዚሁ ማድረግ አይቀርም። ይመቻች። ዝናቡ ደግሞ በጣም ደስ ይላል። ኢትዮጵያ ላይ ክረምት ነው፣ በጣም ነው ደስ የሚለው። ዝናቡ እየጣለ ነው ቪዲዮ እየሰሩ ያለው በረንዳ አካባቢ ምናምን መሰሉኝ የሰሩት። በጣም ነው ደስ የሚለው ዝናቦች ሲወርዱ ማለት ነው። እንደ ዝናብ እንደናፈቀኝ ስንት ዓመቴ በሙቀት ተቃጠልን እኛ ማለት ነው። ስለዚህ ለማንኛውም ማለት ነው በጣም ነው ደስ የሚለው። ደስ የሚለው ነገር ደግሞ ምን መሰላችሁ? ብሩኬ ስልክ ሲደወልለት ያመላለሱ መልስ እና ደስ ይላል። ብሩኬ ዛሬ ቪዲዮ ላይ ያው ባይገባም ያው በስልክ ብሩኬ ገብቷል ማለት ነው። እና ብሩኬ ቡታጅራም አልሄድም የትም አልሄድም አለ ማለት ነው። እና ኤፍሬም ስለዚህ ብሩኬን እንትናን ያው ኤፍሬምን ነው prank ያደረጉት እላችኋለሁ። ሀይሚና ብሩክዬም አብረው ቪዲዮ ይሰራሉ፣ ወደፊትም ትልቅ ደረጃ ይደርሳሉ። አይዟችሁ፣ ጠብቁ በትዕግስት ማለት ነው። ስለዚህ ምንም ችግር የለም ደላችሁ ፈልጌ ነው ውዶቼ። እና እንግዲህ ሲቀጥል ወደነ አብርሽ ሲሄድ እና አብርሽ እንግዲህ ትናንት የሰሩትን ቪዲዮ አይታችኋል። ዛሬ ሁለተኛ ነው። ልጁ እንደሚለው ስልክ አልደወለላቸውም። ነገር ግን ስልክ አልደወለም። ያው ዝም ብሎ ቤታቸው ሊጠይቃቸው ሲመጣ መራፉን ክፍቱን አገኘሁት። ከዛ መራፉን ክፍቱን ሳገኘው እቃውን ቴሌቪዥኑንም ሆነ ምኑንም ሆነ እዚህኛው class አድርጌ ቆለፍኩበት። ከዛ ቆልፌ ያው ተደበቀ ማለት ነው። ይህንን ያደረገበት ምክንያት ለምን ቤታችሁን ክፍቱን ትታችሁ ሄዳችሁ ብሎ ተቆጣ። አስተማሪ ይሆናችኋል ብዬ ነው። ያኔ ሌላ ጊዜም እንደዚህ ቤታችሁን ሳትዘጉ ክፍቱን አድርጋችሁ ብትሄዱ እንደዚህ እዚህ ያለ ስለሚፈጠር እና ያው እነኚህ ነገሮችን አስተማሪ ይሆናችኋል ብዬ ነው እንጂ ምናምን አለ እና ጓደኛቸው ነው ይሄንን ለምን ታትደውልልን ምናምን ብሎ እንግዲህ ቀልባችንን ተገፈፍክ ወዲያ እንዲያ ነው ወይ ምናምን እያሉ እነሱ ትንሽ ያው ከፋ ቢላቸውም ምንም ማድረግ አይቻልም። ነገር ግን የእውነት እሱ እውነት እንደዚህ ተመካክራችሁ ምናምን ካልሆነ እኔ የእውነት ጥሩ ነው ብዬ ነው የማስበው። ማለት የሰው ልጅ መራፊ ያኔ ከተማም ዘበኛ ቢኖርም ግዴታ ቤታችሁን ቆልፋችሁ check አድርጋችሁ ቤቴ ተቆልፏል አልተቆለፈም ብላችሁ መሄድ ይገባችኋል ማለት ነው። ስለዚህ ቤትን ክፍት ተደርጎ የትም ቢሆን የትም መሄድ አይቻልም ማለት ነው። እርግጥ የእናንተ ዘበኛ ሊኖር ይችላል። ቤታችሁ ደግሞ ብዙ ተከራዮች በአካባቢያችሁ ብዙ ይኖራሉ ማለት ነው። ስለዚህ ከውጭ ሰውን ባይመጣም ከቤት ስለማይታወቅ እና ለማንኛውም እንግዲህ ጓደኛችሁ አስተማሪ ይሆናችኋል ትማሩበታላችሁ ብዬ ነው ይሄን ነገር ያደረግኩባችሁ ብሎ እቃውንም ምኑንም አድርጎ ያው አንድ class ቆለፈው እንጂ ምንም አይነት ነገር ችግር የገጠማቸው የለም። ደህና ናቸው። አብርሽና ሩታዬም ደህና ናቸው እላችኋለሁኝ። እና ለማንኛውም አሪፍ ነው። እርግጥ እውነት ያስተምራል። እኔ ራሴ የሆነ ትምህርት ጥሩ ነው ብዬ ነው የማስበው። ይሄ ላይ ምክክር ነገር ከሌላቸው አስተማሪ ቪዲዮ ነው የሰራው ማለት ነው። ማለት መራፉን ክፍት አግኝቶ ከሆነ የእውነት አስተማሪ ቪዲዮ ነው የሰራው ብዬ ነው የማስበው። ይመቻችሁ እና በጣም አሪፍ ቆይታ ነበራቸው። እኔ ግን የጠረጠርኩት ፈረንጁን ነበረ። ፈረንጁ በቃ ይችን ነገር አድርጓት ነው በቃ prank እያደርጋቸው ነው ምናምን ብዬ እኔ አስቤ ነበረ። ነገር ግን ወይም ደግሞ ኤፍሬም፣ አብዛኛው ሰው ራሱ ማለት ነው ኤፍሬም ነው ኤፍሬም ይቺ ቅድ ኤፍሬም ነው ምናምን እያሉ ብዙ ሰዎች አቅደው ነበረ። እና ይሄ የኤፍሬም እቅድም አይደለም የፈረንጁም እቅድ አይደለም። በቃ ትክክል አይደለም፣ ተሳስተናል ማለት ነው ሁላችንም። እና ይመቻችሁ ማለት ነው። አብርሽና ሩታዬ እንኳን ሰላም የወረደላችሁ በጣም ነው ደስ የሚለው። አብርሽና ሩታዬ ትንሽ ደንገርገር ብለው ነበረ፣ አይዟችሁ ማለት ነው። እና ደስ የሚል ቆይታ እና ሀይሚ ጋ ሄዳችሁ ልዩ ቪዲዮ ማየት ትችላላችሁ። የእነ አብርሽንም የትላንትናውን ቁራጭ ዛሬ ማየት ትችላላችሁ ማለት ነው። በጣም ነው ደስ የሚለው። እውት አስተማሪ ሊሆናችሁ ይጠቅማችሁ ይችላል። ከትላንትናውም ከዛሬውም ልትማሩበት ትችላላችሁ ብዬ ነው የማስበው። እና ሀይሚዬ የኔ ፍልቅልቅ ማለት ነው የምወድሽ የኔ ቆንጆ፣ ዛሬ ኤፍሬምን እንግዲህ ተወጥተሽለታል። ጎበዝ ነሽ። እና እንግዲህ እንደነገርኳችሁ ዛሬ በአዲስ ነገር ይመጣሉ ብያችኋል ነበር። ይኸው በአዲስ ነገር መጥቶላችሁ ማለት ነው። በአዲስ ነገር ይኸው ከች ብሏል ማለት ነው። ተፈለጋችሁ ሙሉውን ቪዲዮውን ሂዱና ሀይሚ ጋ ሂዱና ቪዲዮውን ወላት። በዛ ላይ ደግሞ ሀይሚንም ማበረታቷት፣ ደምሯት፣ አክሷት ተጎኗ ሁኑ እላችኋለሁኝ። እና እኔንም ተጎን የሆናችሁ ያላችሁ እኛ አለንሽ የምትሉኝ የሆነ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። እግዚአብሔር ሰላምና ፍቅርን አንድነትን ያንጣልን ለኢትዮጵያ ሀገራችን። ሁላችንም በየሃይማኖታችን እንጸልል። 2017 ሰላምና ፍቅር እንዲመጣልን ማለት ነው። የእውነት ሀገራችን ትንሽ ይከብዳል። ብቻ እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እኛ እናስባለን፣ ፈጣሪ ይፈጽማል ይባላል። ስለዚህ አይዟችሁ፣ ለሀገራችን እንጸልላችኋለሁ ውዶቼ። እና እንግዲህ ይበቃኛል። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ። Bye bye። ሀይሚዬን ደምሯት፣ እንደምንም ብላችሁ ደምሩና 200,000 እንትን 100,000 አስገባ።